ከሰሞኑ የመገናኛ ብዙሃንን ትኩረት የሳበው ከ41 ሚሊዮን ብር በላይ በጀት ያለውና ለአንድ ክፍል ከ800 ሺህ ብር በላይ የተመደበለት የኢትዮጵያ ቴሌቪዥን ድራማ መነጋገሪያ ሆኗል። የሐዲስ ዓለማየሁ የጥበብ ስራዎች ውስጥ አንዱ የሆነው በብዙዎች ዘንድ ተወዳጅነትን ያተረፈው ፍቅር እስከ መቃብር መጽሐፋቸው እንዲህ ነፍስ ዘርቶ በቴሌቪዥን መስኮት በተከታታይ ድራማ መስክ ተሰርቶ ተመልክተናል። ለመሞት ሲጣጣር የነበረው የኢትዮጵያ የፊልም ኢንዱስትሪ አፈፍ ብሎ ተነሳ ብንል ማጋነን አይሆንም። ይህ ምናልባት አንድ ቀን የአድዋ ድል ታሪክ በፊልም ተሰርቶ በአይኖቻችን እንደምናይ ታላቅ ተስፋን የሚሰጥ ድርጊት ነው። በሚያስደንቅ production እንደተሰራ ስራው የሚመሰክረው የዚህ ድራማ መሰረት የሆነው ፍቅር እስከ መቃብር መጽሐፍም የኢትዮጵያ ስነ ጽሑፍ ምልክት ነው። በውስጡም የኢትዮጵያ ባህል፣ ሃይማኖት፣ ፍልስፍናና የአኗኗር ዘይቤም ተቃኝቶበታል። ነገር ግን ከመሰራቱ በፊት አብዛኞቹ ሰዎች እንዲሰራ አልፈለጉም ነበር። ምክንያቱ ደግሞ በሁሉም ኢትዮጵያውያን ዓይን ያለውን የመጽሐፉን ከፍታ ያወርዳል ተብሎ ስለተፈራ ነበር። በመጽሐፉ የሚገኙት ገጸ ባህሪያት በዛብህና ሰብለ ወንጌል እንዲሁም ቦጋለ መብራቱን በምናባችን የሳልናቸውን ያህል አሁን ባለው የሀገራችን የፊልም ኢንዱስትሪ ሁናቴ ጋር እያያያዙ በፊልም ወይም ድራማ ለመግለጽ ብቃት ያለው ባለሙያ የለም በሚል ስጋት ምክንያት በርካቶች እንዲሰራ አልወደዱም ነበር። ሆኖም ድራማው ተሰርቶ በቴሌቪዥን መስኮት የኢትዮጵያ ቴሌቪዥን የአዲስ ዓመት ስጦታ አድርጎ ሲያስተላልፈው ግን የሰዎች ሁሉ ምልከታ ተቀይሯል፣ ብዙዎችን አስገርሟል። ዛሬ ላይ ተወዳጅነት ያለው ፍቅር እስከ መቃብር ድራማ በኢቲቪ አራት ክፍሎች ተለቀው ሰዎች ሲፈሩት የነበረውን ስጋት ሁሉ አጥፍቶ አይኖቻችን ሁሉ ቀጣዩን ክፍሎች በመጠባበቅ ላይ ናቸው። በመላው ዓለም የምትገኙ ውድ የአክሱም ቲዩብ ቤተሰቦች ሰላማችሁ ይብዛ እያልን በዛሬው መርሃ ግብራችን ስለ ፍቅር እስከ መቃብር መጽሐፍና ድራማ እንዲሁም ድራማው ከአራት ክፍሎች በላይ ለምን አልቀጠለም፣ ድራማውስ በአጠቃላይ ስንት ክፍሎች አሉት የሚለውን አበይት ጉዳዮች ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ሁኑ። የፍቅር እስከ መቃብር ደራሲ የሆኑት ዶክተር ሐዲስ ዓለማየሁ በምስራቅ ጎጃም በደብረ ማርቆስ አውራጃ ከየኔታ ዓለማየሁ ሰለሞንና ከወይዘሮ ደስታ ዓለሙ ጥቅምት 7 ቀን 1902 ዓ.ም ተወለዱ። ለቤተሰባቸው ብቸኛ ልጅ ናቸው። ገና በልጅ ዕድሜያቸው በቤተ ክርስቲያን የሚሰጠውን ትምህርት ከቤተሰባቸው አጠገብና ከአባታቸው አገር ደብረ ኤልያስ ሄደው የግዕዝ ትምህርት ቤት ዜማን ተምረው ቅኔን ተቀኝተዋል። የቤተ ክርስቲያን ስርዓትና መንፈሳዊ ትምህርቶችን በጎጃም ገዳማት በደብረ ኤልያስ፣ በደብረ ወርቅና በዲማ ከቀሰሙ በኋላ ወደ አዲስ አበባ በመሄድ በስዊድን ሚሽነሪ ትምህርት ቤት በኋላም በራስ ተፈሪ መኮንን ትምህርት ቤት ዘመናዊ ትምህርታቸውን ተከታትለዋል። ሐዲስ ዓለማየሁ በ1929 ዓ.ም ለመጀመሪያ ጊዜ ካዘጋጇት የሀበሻና የወደ ኋላ ጋብቻ የበኩር ተውኔት ድርሰታቸው አንስቶ ተረት ተረት የመሰረት የልምዣት በ1980 እንዲሁም ፍቅር እስከ መቃብር በ1958 በእነኚህ የረጅም ልቦለድ ስራዎችና ያልታተሙ ሌሎች ድርሰቶቻቸው ይታወቃሉ። የኢትዮጵያን ዘመናዊ ስነ ጽሑፍ የታደጉ የቀለም ሰው ናቸውም ይባልላቸዋል። ክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብር በተሰኘው የአማርኛ ረጅም ልቦለድ ስራቸው ለኢትዮጵያ ስነ ጽሑፍ አዲስ ምዕራፍ ከፋች የሚል ሙገሳም ያገኛሉ። በዚሁ ኪናዊ ስራቸውም ፋሽስት ጣሊያን ከወጣ በኋላ ብዙዎቹ ኢትዮጵያውያን ደራሲያን ያላተኮሩበትን የፊውዳል ኢትዮጵያን ገጽታ በተለየ ትኩረት በስፋትና በጥልቀት በመዳሰስ ኪናዊ በሆነ የቋንቋ ኃይልና ውበት ገልጸውታል። እንደ ጉዱ ካሳ፣ በዛብህ፣ ሰብለ ወንጌልና አበጀን የመሳሰሉ ሕያዋን ገጸ ባህሪያትን በመፍጠር ለሕዝብ አበርክተዋል። በአጻጻፍ ብልሃቱ በአማርኛ ስነ ጽሑፍ ታሪክ ውስጥ ፈር የቀደደው ፍቅር እስከ መቃብር ድርሰታቸው በሁለት የውጭ ቋንቋ ተተርጉሟል። በዚህም ስራቸው ሐዲስ ዓለማየሁ ከአዲስ አበባ ዩኒቨርሲቲ በስነ ጽሑፍ የክብር ዶክትሬት ዲግሪን አግኝተዋል። ሐዲስ ዓለማየሁ በፍቅር እስከ መቃብር ድርሰታቸው ከሁሉም ነገር በፊት ሰውነት እንደሚቀድም ከጊዜው ቀድመው ተናግረዋል። መጽሐፉን ወደ ድራማ በመቀየር ዋነኛ ስራን የሰራው የፊልም ባለሙያ የሆነው ሰውመሆን ይስማው ስለዚህ እንዲህ በማለት ተናግሯል። ሰው ሰለጠነ የምለው ራሱን ሲፈልግ ራሱን ሲሆን ነው ብዬ አምናለሁ። ፍቅር እስከ መቃብር እያንዳንዱ ሰው የራሱን ትርጉምና ሐሳብ የያዘበት መጽሐፍ እንደመሆኑ መጠን ይህን መጽሐፍ ወደ ተከታታይ ድራማ ለመቀየር ፈታኝ ነው። አንዱ ምክንያትም ሌላው ዓለም ከሄደበት ርቀት አንጻር የኛ ሀገር ሲኒማ በጣም ኋላ ቀርና በፈተና ውስጥ ያለ ሙያ መሆኑ ነው ሲል ተደምጧል። አብዛኞቻችን መጽሐፉን ከአንድም ሁለት ጊዜ ደጋግመን አንብበነዋል። ደራሲው እንደተናገሩትም እኔ የጻፍኩትን ወጋየሁ ንጋቱ ነፍስ ዘራበት ያሉትን ከመጽሐፍት ዓለም በተሰኘው የሬዲዮ ፕሮግራም ሲቀርብ የነበረው የወጋየሁ ንጋቱ ትረካም ብዙዎች አድንቀውታል፣ ተወዳጅነትንም አትርፏል። በፍቅር እስከ መቃብር ድራማ ላይ በምናባችን ያሉትን የመጽሐፉን ገጸ ባህሪያት መስለው ብቻ ሳይሆን ሁነው የተወኑት ተዋናዮች ከዚህ ቀደም በሌሎች የኪነ ጥበብ ስራዎች ያልታዩና ያልታወቁ ነገር ግን አቅማቸውን በሚደንቅ ትወና በድራማው ላይ ያሳዩ መሆናቸው ሌላው አነጋጋሪ ጉዳይ ሆኖ ሰንብቷል። ይህ ብቻ ሳይሆን ተዋንያኖቹ ፍቅር እስከ መቃብር መጽሐፍ መቼት ባደረገው በጎጃምና አካባቢዋ ያደጉና የአካባቢውን ማህበረሰብ ባህል፣ አኗኗርና አነጋገር እንዲሁም መላው አኳኋኑን ማወቃቸው ስራው እንዲህ ያማረ ሆኖ እንድናየው ትልቅ አስተዋጽኦ ማበርከቱ የማያጠያይቅ ነው። ከተዋንያኖቹ ለመጥቀስ ያህል በዛብህን ሆኖ የተወነው ዲያቆን መሐሪ ሞላን ማየት እንችላለን። ዲያቆን መሐሪ ሞላ ከስሙ እንደምንረዳው በእውነተኛው ሕይወቱም ዲያቆን ሲሆን የባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ነው። ዲያቆን መሐሪ ሞላን በአካል የሚያውቁት ሰዎች በመገረም ትክክለኛ ሕይወቱ ሳይቀር የፍቅር እስከ መቃብሩን በዛብህን ታሪክ ይመስላል ይላሉ። በፍቅር እስከ መቃብር በዛብህ ዋና ገጸ ባህሪ ሲሆን በታሪኩም የውድነሽ በጣሙና የቦጋለ መብራቱ ብቸኛ ልጅ ነበር። አባቱ ቦጋለ መብራቱ በልጅነቱ ቤተሰቦቹ ከሞቱበት በኋላ በድህነት ለብዙ ጊዜያት ከኖረ በኋላ ከዚያ በፊት ሶስት ባሎቿ የሞቱባትን የከበርቴዎች ልጅ ከነበረችው ውድነሽ በጣሙ ጋር በቄስ ታምሩ ጥረትና አማካሪነት ይጋባሉ። ከ2 ዓመታት በኋላም በዛብህን ወለዱ። በዛብህ ግን ከልጅነቱ ጀምሮ የተለያዩ በሽታዎች ይፈራረቁበት ነበር። እናቱም በየዕለቱ እግዚአብሔር ልጇን እንዲፈውስላት ትጸልይ ነበር። በኋላም እናቱ ለቤተ ክርስቲያን ስዕለት ትሳላለች። ይህ የበዛብህ ታሪክ ከዲያቆን መሐሪ ሞላ እውነተኛ ታሪክ ጋር መገጣጠሙ፣ ማለትም ዲያቆን መሐሪ ሞላ ልክ እንደ በዛብህ ቤተ ክርስቲያን የሚያገለግል በተጨማሪ ደግሞ የስዕለት ልጅ መሆኑ ብዙዎችን አስደንቋል። ፍቅር እስከ መቃብር ቋንቋው ግልጽና ውብ ቢሆንም አንዳንድ የቤተ ክህነት ቃላት በመጽሐፉ ውስጥ መበተናቸው የማይቀር ነውና አንባቢዎች እንደሚሉት ጥንታዊውን የኢትዮጵያ ቋንቋ ግዕዝን መረዳት የበለጠ ጽሕፈቱን ለመረዳት ቁልፍ ነገር ነው ይላሉ። ምክንያቱም የጸሐፊውን ምናባዊ ግንዛቤ የሚገልጹ ቃላት ናቸውና። በድርሰቱ ውስጥ የተካተተው ባህላዊና ታሪካዊ አውድ ነው። የህብረተሰቡን ልዩነትና ታሪካዊ ሞገዶች የሚያንጸባርቅ በፍቅር እስከ መቃብር መጽሐፍ ውስጥ ያሉ ገጸ ባህሪያትንና ሁነቶችን የሚቀርጹ ናቸው። ጸሐፊው መጽሐፉን ሲጽፍ በብልህነት ከኢትዮጵያ የባህል ሀብት ጋር በማጣመር በሥነ ጽሑፍና ባህል መካከል ያለውን ጥልቅ ትስስር የሚያሳይ ሥራ አድርጎ ፈጥሮታል። ፍቅር እስከ መቃብር ከመጽሐፍ አልፎ የውይይት፣ የክርክርና የባህል ንግግሮች መነሻ መሆኑ ቀጥሏል። በኢትዮጵያ ስነ ጽሑፍ ገጽታ ላይ የማይፋቅ አሻራ መተው ብቻ ሳይሆን አሁንም በዘመናችን በድራማ ተሰርቶ ቀርቧል። የኢትዮጵያ ቴሌቪዥን ከአዲስ ዓለማየሁ መጽሐፍ ወራሾች ጋር መጽሐፉን በፊልም መልክ ለመስራት መስማማቱን ከአንድ ዓመት በፊት ተነግሮን ነበር። ይህንንም ተከትሎ ኢቲቪ ፊልሙን መስራት ጀምሮ ነበር። በ2017 ዓመተ ምህረት አዲስ ዓመትም የኢትዮጵያ ቴሌቪዥን ለተከታዮቹ የአዲስ ዓመት ስጦታ አድርጎ የፊልሙን አራት ክፍሎች እንዳበረከተ የምናውቀው ጉዳይ ነው። ይህ ድራማ እስካሁን በወጣው መረጃ መሰረት በአራት ምዕራፎች ተቀንብቦ 48 ክፍሎች ያሉት ሲሆን ኢቲቪ የድራማውን የመጀመሪያ ምዕራፍ በ12 ክፍል ያዘጋጀ ሲሆን ሙሉ ድራማው በቅርቡ እንደሚለቀቅ ተነግሯል። ይሁን እንጂ የኢትዮጵያ ቴሌቪዥን ከመጽሐፉ ወራሾች ጋር ስምምነቱን ሳይጨርስ ድራማውን ሰርቷል በሚል ክስ ተመስርቶበታል። የፍርድ ቤት ሙግቱ ቢቀጥልም ኢቲቪ ግን ድራማውን እንደማያቋርጥና 50 ሚሊዮን ብር የወጣበት ድራማ ላይ የሚደርሰውን ኪሳራ የደራሲው ቤተሰቦች ብር ያስይዙ ሲል ተደምጧል። ወራሾቹ ሕገወጥ ነው ያሉትን ይህን ድራማ ለፌዴራል ጠቅላይ ፍርድ ቤት አቤቱታ ማቅረባቸው ታውቋል። በመስከረም 8 2017 በዋለው ችሎት መሰረት በክርክር ላይ ያለው ጉዳይ ብይን እስኪሰጠው ድረስ የፍቅር እስከ መቃብር ድራማ በመቋረጡ ለሚደርሰው ኪሳራ ዋስትና የሚሆን ገንዘብ ወራሾቹ ገቢ ካደረጉ በኋላ ስርጭቱ እንዲታገድ የታዘዘው ስርዓት ተፈጻሚ እንደሚሆን ተገልጿል። ድራማው ፖለቲካዊ ተልዕኮ አለው በማለት የመጽሐፉ መቼት ያለበትን ማህበረሰብ ገጽታ ለማበላሸት የተሰራ ነው ሲሉ የተደመጡ ሰዎች ቢኖሩም ኢቲቪ ደራሲው በወቅቱ ኖሮ በመጽሐፉ ያስቀመጡትን ግሩም ጽሕፈት በቀጥታ ሳይጓደል እንደወረደ በማቅረባቸው ደስ በመሰኘት ቀጣይ ክፍሎችን በጉጉት የሚጠብቁም በርካቶች ናቸው። ፍቅር እስከ መቃብር ድራማ በምናባችን ያሉትን መሰራት አለባቸው የምንላቸው ኢትዮጵያዊ ፊልሞች አንድ ቀን በዚህ በሀገራችን የመሰራት ተስፋ እንዳላቸው አስገንዝቦናል። ዓለማችን ላይ የፊልም ኢንዱስትሪው እንዲህ በሰለጠነበት ዘመን አንድን ሀገር በዓለም አቀፍ ደረጃ ዝናዋን፣ ታሪኳን ለማሳወቅ ኪነ ጥበብ ትልቅ አስተዋጽኦ ይኖረዋል። የአድዋ ድል ታሪክም በየዓመቱ የጥቁር ሕዝቦች አንድነት ተምሳሌት ከመባል አልፎ እንዲህ በአማረ መልኩ በፊልም ተሰርቶ ታሪካችንና ማንነታችንን ለዓለም የምናሳይበት ቀን ሩቅ እንደማይሆን ተስፋ ሰጥቶናል። ውድ የአክሱም ቲዩብ ቤተሰቦች፣ የዛሬው መርሃ ግብራችን ይህንን ይመስል ነበር። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለነበራችሁ እያመሰገንን በቀጣይ የአክሱም ቲዩብ ዝግጅቶች እስከምንገናኝ ድረስ መልካሙን ሁሉ ተመኘን። በዋቢነት ፍቅር እስከ መቃብር መጽሐፍን፣ የተለያዩ ማህበራዊ ድረገጾችንና የፊልም ባለሙያውን የሰው መሆን ይስማውን ቃለ ምልልስ ተጠቅመናል። ዘራ ብሩክ አብሬያችሁ ነበርኩ። ሰላማችሁ ይብዛ።